ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ሁለት መረጃዎችን ወደ እናንተ እንዲህ እናደርሳለን። ሜዲትራኒያን ባህር ላይ ስደተኞች ሕይወት የሚታደገው ቡድን ስራውን ጀመረ። በሊቢያ በኩል በትናንሽ ጀልባዎች ወደ አውሮፓ የሚሻገሩ ስደተኞችን የሚታደገው የበጎ አድራጎት ድርጅት አንድ የነፍስ አድን ድርጅት ስራውን በአውሮፓ መንግስታት ጫና እንዲያቆም ከተደረገ በኋላ እንደገና ጀምሯል። ኤስኦኤስ ሜዲትራኒያን በሚባል የሚታወቀው የነፍስ አድን በጎ አድራጎት የስራ ቡድን እንደገና የጀመረው ስራ ኦቪን ቫይኪንግ በተባለች አዲስ መርከብ ሲሆን መርከቧ የኖርዌይ ሰንደቅ ዓላማን ታውለበልባለች። መርከቧ የነፍስ አድን ቡድኑ አጋር ከሆነው የድንበር የለሽ ሐኪሞች ቡድን የተውጣጡ 9 የጤና ባለሙያዎችን ጨምሮ 31 ሰራተኞችን ይዛለች። ኤስኦኤስ ሜዲትራኒያን የነፍስ አድን ቡድን ቀደም ሲል በሜዲትራኒያን ባህር ላይ አሰማርታ የነበረችው አኳሪየስ የተባለችው መርከብ አማካኝነት ሲያከናውን የነበረው ስራ ለማቋረጥ ተገዶ የነበረው ወደ ጣሊያን እንዳይገባ በመከልከሉ ነበር። የኤስኦኤስ ሜዲትራኒያን መስራቾች ከሆኑት መካከል አንዷ ሶፊ ቤዩ ለቢቢሲ እንደተናገሩት ስራቸውን እንደሚጀምሩ የተገደዱት በአሁኑ ወቅት በባህር ላይ በአደገኛ ሁኔታ የሚጓዙ ስደተኞችን ለመታደግ የሚሰራ በጎ አድራጎት ቡድን በአካባቢው ስለሌለ መሆኑን ተናግረዋል። ከ4 ዓመት በፊት የተቋቋመው ይህ የነፍስ አድን ቡድን እስካሁን 30,000 የሚደርሱ ሰዎችን ሕይወት ባህር ላይ ከሚያጋጥም አደጋ ማትረፉን ገልጸው ወታደራዊ መርከቦችን ጨምሮ ሌሎች መርከቦችን ተጨማሪ የበርካታ ስደተኞችን ሕይወት መታደጋቸውን ተናግረዋል። ነገር ግን በአሁኑ ጊዜ የነፍስ አድን ስራውን በማከናወን በኩል ክፍተት አለ። በቂ ባይሆንም መስራት ያለብንን ያህል አልሰራንም። መንግስታት የሚጠበቅባቸውን ኃላፊነት ሳይወጡ ሲቀር ማድረግ የምንችላቸውን እናደርጋለን ብለዋል ሶፊ። በአውሮፓ መንግስታት የሚገጥማቸው ተቃውሞ በተመለከተም የዓለም የባህር ሕግ ከየትኛውም የፖለቲካ ጉዳይ በላይ የሰውን ሕይወት ማዳንን ቅድሚያ ስለሚሰጥ ቡድናቸው አቋም እንደሚደግፈው ጨምረው ይናገራሉ። በዚህ ዓመት ጥር ወር ላይ የወጣ የተባበሩት መንግስታት ሪፖርት ባለፈው የፈረንጆች ዓመት በየቀኑ የሜዲትራኒያን ባህር ለማቋረጥ የሚሞክሩ የስደተኞች ሕይወት ሲያልፍ እንደነበር አመልክተዋል። የዓለም ስደተኞች ድርጅት እንደሚለው በዚህ የፈረንጆች ዓመት እስካሁን ቢያንስ 426 ሰዎችን የሜዲትራኒያን ባህርን ለማቋረጥ ሲሞክሩ ሕይወታቸው አልፏል። ወደ ተከታዩ መረጃ እንዲህ እንሻገራለን። ቦሌ አየር ማረፊያ በታሪኩ ከፍተኛ ቁጥር ያላቸው ደንበኞችን አስተናገደ። አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ባሳለፍነው ረቡዕ ሐምሌ 10 2011 ላይ 29,528 ዓለም አቀፍ ተጓዦችን በማስተናገድ በታሪኩ አንድ ቀን ውስጥ አስተናግዶ የማያውቀውን ቁጥር አስመዝግቧል። ከጉዳዩ ጋር ቅርበት ያላቸው አንድ የአየር መንገዱ ባልደረባ ለቢቢሲ እንደጠቆሙት በአሁኑ ወቅት በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ በኩል የሚያልፉ ወይም መዳረሻቸውን ኢትዮጵያ ያደረጉ ተጓዦች ቁጥር መናር አንዱ ምክንያት ከፈረንጆቹ ጋር በሰመር ወቅት ጋር የተያያዘ ነው። የፈረንጆቹ ሞቃታማ ወቅት በርካታ የምዕራባውያን ሀገራት ዜጎች ለጉብኝት ከሀገር ወደ ሀገር የሚንቀሳቀሱበት ነው። ሌላኛው በቦሌ አየር ማረፊያ የዓለም አቀፍ ተጓዦች ቁጥር መጨመር ምክንያት የኢትዮጵያ አየር መንገድ ዝናና አውሮፕላኖቹ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ እንደሆነ መረጃውን ያቀበሉን የአየር መንገዱ ባልደረባ ነግረውናል። አየር መንገዱ ባወጣው መግለጫ ቦሌ ዓለም አቀፍ አየር ማረፊያ ረቡዕ ሐምሌ 10 ላይ ብቻ 310 በረራዎችን ያስተናገደ ሲሆን በእነዚህ በረራዎች 21,028 ተጓዦች መነሻቸው ከቦሌ አየር ማረፊያ ያደረጉ ሲሆን 8500 የሚሆኑት ደግሞ መዳረሻቸውን ቦሌ አየር ማረፊያ ያደረጉ ናቸው። በተመሳሳይ መልኩ የአየር መንገዱ መግለጫ ይህ ቁጥር የቦሌ አየር ማረፊያ ደንበኞች ማስተናገጃ ተርሚናል በታሪኩ አይቶት የማያውቀው ነው ብለዋል። የቦሌ ዓለም አቀፍ አየር ማረፊያ ዳይሬክተርና የኢትዮጵያ ኤርፖርቶች ተጠባባቂ ስራ አስኪያጅ አቶ ጌታነህ አደራ እየተስፋፋ ያለውና በከፊል ክፍት የተደረገው የአየር ማረፊያ የመንገደኞች ማስተናገጃ መንገድ የማስተናገድ አቅም በእጥፍ በላይ ማደግ አቅምን ይፈጥራል ብለዋል። አቶ ጌታነህ ጨምረውም በዚህ በፈረንጆቹ ሞቃታማ ወቅት ታይቶ የማይታወቅ የመንገደኞች ቁጥር ለማስተናገድ ዝግጁ ነን ብለዋል። ባለፈው ዓለም ከ120 በላይ መዳረሻዎች ያሉት አየር መንገዱ በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የሚያርፉና የሚነሱ አውሮፕላኖች ቁጥር በመቶዎች እንደሚቆጠሩ አስችሏል። በቦሌ አየር ማረፊያ እየተደረገ ያለው የማስፋፊያ ፕሮጀክት አየር ማረፊያው በአመት ከ22 ሚሊዮን ደንበኞችን ማስተናገድ እንደሚያስችል አቅም ይፈጥርለታል ተብሏል። እንደ ኤርፖርት ካውንስል ኢንተርናሽናል ሪፖርት ከሆነ በጆርጂያ ግዛት አትላንታ ከተማ የሚገኘው አትላንታ ሃርስፊልድ ጃክሰን አየር ማረፊያ በአመት 107 ሚሊዮን ተሳፋሪዎችን በማስተናገድ የዓለማችን በርካታ ተጓዦችን የሚያስተናግድ አየር ማረፊያ ነው ተብሏል። የቻይናው ቤጂንግ አየር ማረፊያ ደግሞ በአመት 100 ሚሊዮን ተጓዦችን በማስተናገድ ሁለተኛ ደረጃ ተቀምጧል። ዱባይ አየር ማረፊያ፣ ሆንግ ኮንግ አየር ማረፊያ፣ በቴኔሲ አሜሪካ የሚገኘው ሚያሚ አየር ማረፊያና ቫንጋይስ አየር ማረፊያ በርካታ ተጓዦችን በማስተናገድ የሚጠቀሱ መዳረሻዎች ናቸው።
ዛሬ ያዝንላችሁ መረጃ ይህን ይመስላል። በሌሎች ትኩስና አዳዲስ መረጃዎች እስክንገናኝ ሀሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ጊዜ።